አባት ነው። የሰላም አለቃው እርሱ ነው። ማን? መድኃኔ ዓለም ኢየሱስ ክርስቶስ ኃያል አምላክ ኃያል ነው። አምላካችን ኃያል ነው። የሞትን መውጊያ የሰበረ ኃያል፣ መቃብርን የቀበረ ኃያል፣ ሰማይ ሳይቀድ የወረደ ኃያል፣ በሕቱም ድንግልና የተወለደ ኃያል፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ሞትን አሸንፎ የተነሳ ኃያል፣ ደመናን እየረገጠ ወደ ሰማይ ያረገ ኃያል፣ እያየነው በክብር በምስጋና ከቅዱሳኑ ጋር የሚመጣ ኃያል አምላክ ስሙ የተመሰገነ ይሁን። ኃያል አምላክ ነው እሱ ኃያል አምላክ። ቤተ ክርስቲያናችን የአማልክቱን አምላክ ኃያል አምላክ ብላ ትጠራዋለች። ስሙ ከስም ሁሉ በላይ የሆነ፣ ስሙ ከስም ሁሉ በላይ የሆነ ኃያል አምላክ። ክርስቲያኖች የእግዚአብሔርን ስም ስንጠራ እንደ ሌሎች እንጠራ። ጌታችን በሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። በቃ እንዲህ ነው የምንጠራው። አንዳንዱ ምነው አበዛችሁት፣ በደንብ ቀባባችሁት ይላል። እንዴ ጌታችን ነው አይደለም? መድኃኒታችን ነው አይደለም? አምላካችን ነው አይደለም? ታዲያ ምን ነው የጨመርንበት? እንዴ የአንድ ከተማ ከንቲባ ለመጥራት እኮ በኢትዮጵያ ምናምን የዚህ ክልል የዚህ ከተማ ከንቲባ አይደል የምንለው? ዝም ብላ ትዘረጥጠውም። የምክር ቤት ሰው እንኳን ስጠራ ክቡር አቶ ገሌ ካላልክ እኮ በደንቡ ትቀጣለህ። ታዲያ አምላካችንን ጌታችን መድኃኒታችን ኢየሱስ ክርስቶስ ብንለው ይበዛበታል ወይስ ያንስበታል? ይሄ እኮ የተገለጠልን ስም እንጂ የትኛው ስም ይጠራዋል? የትኛው ቃል ይሄን ስም መጥራት ይችላል? ክርስቲያኖች ተመልከቱ፣ ከስም ሁሉ በላይ የሆነ ስም። እናቱ እንኳን ስትጠራው እኮ እንዲህ ነው ያለችው። ማርያምም አለች ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እርሱ ብርቱ የሚሆን ታላቅ ስራ ለኔ በኔ አድርጓልና ስሙም ቅዱስ ነው። እስቲ በሉ ስሙም ቅዱስ ነው። ኢየሱስ የሚለው ስሙ ቅዱስ ነው። አማኑኤል የሚለው ስሙ ቅዱስ ነው። መድኃኔ ዓለም የሚለው ስሙ ቅዱስ ነው። ኤልሻዳይ የሚለው ስሙ ቅዱስ ነው። ሁሉን ቻይ ስለሆነ ስሙ ቅዱስ ነው። ይሄ ስም ከስም ሁሉ የሚበልጥ ነው። ክርስቲያኖች ቤተ ክርስቲያን እኮ ካህናቱ ቅዱስ ሲሉ እኮ ጥምጥማቸውን ይፈታሉ። ኪሩቤል፣ ሱራፌል እነዛ ባለ ስድስት ክንፎች ይሄን ስም ስጠሩ በሁለት ክንፋቸው ፊታቸውን ሸፍነው ትምህርተ ተመስጦ ተመስጦ አምላካቸውን በሁለት ክንፋቸው እግራቸውን ሸፍነው ትምህርተ ትሕትና በሁለት ክንፋቸው እየበረሩ ቅድስና ከጫፍ እስከ ጫፍ ነው እያሉ ነው ቅዱስ ብሎ የሚጠሩት። ታዲያ ኪሩቤል እየተንቀጠቀጡ የሚጠሩትን ይሄን ስም ቅዱስ እያልን ስንጠራው ቀስ ብለን ይሄ ስም ከስም ሁሉ የሚበልጥ ነው። ለዚህ እኮ ነው ቤተ ክርስቲያናችን ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ትላለች። ለሚጠሩት ስሙ ይጣፍጣል። እንደ መልካ ኢየሱስ የሚባል መልክ አታውቁ። ገና ሲጀምር እዚህ ቤት ነው ያለው፣ ሌላ ቦታ የለም። ከስሙ እስከ ዳግም ምጽአቱ ድረስ ሰላም ሰላም የምትል ቤተክርስቲያን፣ ሰላም ለዝክረ ስምከ፣ ለስምህ ሰላምታ ይገባል። ኢየሱስ ክርስቶስ ሆይ መድኃኒት ለሆነው ስምህ ኢያሱ ያንተን ስም ስሙ አድርጎ ነው ምድረ ርስት የገባው። ሰላም ለዝክረ ስምከ ስመ መሐላ ዘኢይሄሱ ዘአንብረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕረ ከርሱ አክሊለ ስምከ እንዘ ትቀጸል በርእሱ አህጉረ ጸር ወረሰ ኢያሱ። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። ኢያሱ ያንተን ስም ስሙ ስላደረገ ነው ኢየሱስ ክርስቶስ ሆይ ምድረ ርስትን የወረሰው። ይሄን ስም ይዘን ምድረ ርስትን እንወርሳለን። ስሙ የተመሰገነ ይሁን። ይሄን የሚጣፍጥ ስም ይዘን ይሄ ነው ኢየሱስ ክርስቶስ ለሚጠሩት ስሙ ጣፋጭ ነው። የሱ ስም የአማልክቶች አምላክ የሚል ስም ነው። አያችሁ፣ የቅዱሳን አምላክ የሚለው ስሙ ኢየሱስ ክርስቶስ ስሙ ከሁሉ በላይ ነው። የአማልክቶች አምላክ ወልደ አብ ወልደ ማርያም። እስቲ በሉ ወልደ አብ ወልደ ማርያም። የአብ ልጅ የማን ልጅ? የአብ ልጅ የማን ልጅ? የማርያም ልጅ። አሁን ተመልከቱት። የአብ ልጅ ሲባል ትንሽ ጆሮ የሰጡና የማርያም ልጅ ሲባል ቅር የሚላቸው ሰዎች አሉ። እነዚህ እኮ አላመኑም፣ ማርያምን አላመኑም። አንድ ሰው ኢየሱስ ክርስቶስን ወልደ አብ ሲባል አቤት ብሎ ወልደ ማርያም ሲባል ካለ በሽተኛ ነው ማለት ነው። ማርያምን ጸሎት ያስፈልገዋል።
አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ ይህ ልጄ ነው እርሱን ምን በሉት? ስሙት። በቃ በደመና ሆኖ አብ አልታየም፣ አልታየም። በደመና ሆኖ ድምፁን አሰማ በዮርዳኖስ፣ ድምፁን አሰማ በደብረ ታቦር። ልጄ ነው ስሙት አለ። ድንግል ማርያምን በሰርግ ቤት ውስጥ ልጄ ነው እርሱን ስሙት አለች። ምኔ ነው አለች? ልጄ ነው፣ ምን በሉት? ስሙት። አንዳንድ ሰዎች አይ እሷ እሱን ስሙት ብላለችና በቃ እሷን አንሰማም የሚሉ ሰዎች አሉ። እሺ፣ አብም እሱን ስሙት ብሏልና አብንም ላንሰማው ነው? እንሰማለን። የአብ ልጅ ነው፣ የማርያም ልጅ ነው። ወልደ አብ ነው፣ ወልደ ማርያም ነው። በተዋሕዶ ስግው የሆነ ነው። ከሁለት አካል አንድ አካል የሆነ፣ ከሁለት ባህሪ አንድ ባህሪ የሆነ የማርያም ልጅ እሱ ነው። በዚህ ውስጥ ያለው አይደለም። ራሱ የማርያም ልጅ ነው። ራሱ የእግዚአብሔር አብ ልጅ ነው። እሱ ነው የአማልክቶች አምላክ። እሱ ነው ስሙ ከስም ሁሉ በላይ የሆነው። እሱ ነው ኃያል አምላክ የምንለው። እሱ ነው። ሁል ጊዜ በዘውትር ጸሎታችን ምዕመናን ሁል ጊዜ ቢያንስ ጧት ጧት ስትነሱ የዘውትር ጸሎትን ናኩተከ ምለውን ጸሎት እናድርስ። አሁን ኦርቶዶክስ ክርስቶስን ትሰብካለች ብላችሁ ስትጠየቁ፣ አንድ ሰው ከጠየቃችሁ ቆማችሁ ከኔ ጋር በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄን በሉት። እናንተ ኦርቶዶክስ ክርስቶስን ትሰብካለች? አንድ ሰው ብጠይቃችሁ ደግማችሁ ከኔ ጋር በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቃ ይሄን መሰከራችሁ። ሃይማኖታችን ምንድን ነው? ኦርቶዶክስ። እየጨረስኩ ነው። ሃይማኖታችን ምንድን ነው? እስቲ ሃይማኖታችሁን ግለጹልኝ። አይ ግለጹልኝ። አንድ ሰው ሃይማኖት ምንድን ነው? ሃይማኖትሽ ምንድን ነው? ኦርቶዶክስ፣ ኦርቶዶክስ ተዋሕዶ። እስቲ ግለጽልኝ፣ ግለጹ እስቲ ሃይማኖታችሁ። አዎ። እ እ እ እ አንድ እስላም ሃይማኖትን ግለጽልኝ ብባል ያ ኢላሃ ኢላላህ መሐመድ ረሱላላህ ይላል። አያስቅም። አይ እንድስቁ አይደለም፣ እምነቱን ይገልጻል። There is no God without Allah. Muhammad is the last and the perfect prophet። ከአላህ ውጭ ሌላ አምላክ የለም። መሐመድ የአላህ መጨረሻውና ትክክለኛው ነቢይ ነው ነው የእነሱ እምነት ነው ይሄ። በእኛ ኦርቶዶክስ ነው። አዎ፣ እምነትህን ግለጽልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንት አምላክ? አቤት ስንት አምላክ? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አምስት አዕማደ ምስጢራት አሉን። ከአምስቱ ሁለቱ ነገረ እግዚአብሔር ይባላል። ኦርቶዶክስ እምነቷን በነገረ እግዚአብሔር ቀስ ብላ ትገልጣለች። ምን ብላ? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብላ። ይሄ ምስጢረ ሥላሴ ይባላል። ምስጢረ ሥጋዌን ደግሞ ምስጢረ ሥላሴን በምላሳችን እንናገርና ምስጢረ ሥጋዌን ደግሞ በተግባር እናሳያለን። ምን ብለን? ከሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በመልዕልተ መስቀል ተሰቅሎ በግራ በሲኦል የነበርነውን ወደ ቀኝ ወደ ገነት መንግሥተ ሰማያት መለሰን እንላለን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በአፋችን ምስጢረ ሥላሴን ከሦስቱ አካል አንዱ አካል ደግሞ ከሰማያት መውረዱን እጃችንን መስቀለኛ አድርገን ከላይ ወደ ታች ከሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በመስቀል ተሰቅሎ ሞቶ ሞትን ቀብሮ በሲኦል በግራ የነበርነውን ወደ ቀኝ ወደ ገነት መንግሥተ ሰማያት መለሰን። ከዚህ በላይ ክርስቶስ እንዴት ትሰብካለህ? ከዚህ በላይ እንዴት? ለዚህ እኮ ነው ሁል ጊዜ በዘውትር ጸሎታችን ጌታ ሆይ አንተ የጌቶች ጌታ፣ የአማልክቶች አምላክ፣ የነገስታት ንጉሥ ነህ፣ የነፍስም የስጋም ፈጣሪ አንተ ነህ እንለዋለን። በቃ አንተ ውእቱ እግዚአ አጋእዝት ወንጉሠ ነገሥት ወአምላከ አማልክት፣ የአማልክቶች አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ አንተ ነህ፣ የስጋም የነፍስም ፈጣሪ። ኢየሱስ ጌታ ነው ስል የጌቶች ጌታ ነው በለው። ኢየሱስ አምላክ ነው ስል የአማልክቶች አምላክ ነው በለው። ኢየሱስ ንጉሥ ነው ስል የነገስታት ንጉሥ ነው በለው። ለየው ከሌላው፣ ከቅዱሳን በላይ ከፍ አድርገው፣ ከሰማዕታቱ በላይ ከፍ አድርገው፣ ከነቢያቱ በላይ ከፍ አድርገው። ለዚህ እኮ ነው ቅዱስ ጳውሎስ እንዲህ ያለን፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል።
ምን ማለት ነው? የነቢያትን አምላክ አምልካችኋል፣ እያመለካችሁ ነው። የሐዋርያትን አምላክ አምልካችኋል፣ እያመለካችሁ ነው። የነቢያትን ጾም እየጾማችሁ ነው። ነቢያት በሄዱበት ጎዳና እየሄዳችሁ ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይልና የማዕዘኑ ራስ ኢየሱስ ክርስቶስ ነው ይላል። ነቢያት ትንቢት የተናገሩለት፣ ሐዋርያት የሰበኩለት የአማልክቶች አምላክ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።